ጤና ይስጥልን ተመልካቾቻችን፣ ይህ ከኢቲቪ የልጆች ዓለም እየተዘጋጀ ወደ እናንተ የሚደርሰው ተጓዥ ቤተሰቦች የተሰኘው ፕሮግራማችን ነው። ዛሬም እንደተለመደው እንግዶች እዚህ መጥተዋል። ከነሱ ጋር የተለያዩ የጉብኝት ባህላቸውን እያነሳን የብሔር ብሔረሰቦች በዓል ተከብሮ እዛው ሰሞን ላይ ነን ያለነውና በሀገራችን ከሚገኙ ብሔሮች ብሔረሰቦችና ሕዝቦች የተወሰኑትን እያነሳን ባህላዊ እሴቶቻቸው ምን ይመስላሉ፣ እነሱ በሚኖሩባቸው አካባቢዎችስ ምን ምን የቱሪስት መዳረሻ ስፍራዎች ይገኛሉ የሚሉና ሌሎች ርዕሰ ጉዳዮችን እያነሳን ቆይታ የምናደርግ ነው የሚሆነው። ፕሮግራሙን አዘጋጅቶ ወደ እናንተ በማድረሱ ዳንኤል ፀሐይ ከመላው የስቱዲዮ ባለሙያዎች ጋር ቆይታ እናደርጋለን። ለዛሬ በተጓዥ ቤተሰቦች እንግዳ የሆኑትን ልጆችን በቅድሚያ እጋብዝና አብረን ቆይታ የምናደርግ ነው የሚሆነው። እንግዶች ወደ መድረክ እንድትመጡ ጋብዛለሁ። እንኳን ደህና መጣችሁ። እንኳን ደህና መጣችሁ። እሺ፣ እንኳን ደህና መጣ። እንኳን ደህና መጣ። እንኳን ደህና መጣሽ። እሺ፣ እሺ። እጅግ በጣም አድርጌ አመሰግናለሁ። በዚህ በተጓዥ ቤተሰቦች ፕሮግራም ላይ እንግዳ ሆናችሁ ስለመጣችሁ በጣም አድርጌ አመሰግናለሁ። እሺ፣ በነገራችን ላይ በስልክ እየደወላችሁ እንደገናም ደግሞ በዛ ከታች በሚሄደው የስልክና የቴሌግራም አድራሻችን እኔ ከወንድሜ ጋር ነው የምቀርበው እያላችሁ የነበራችሁ ሁለታችሁ ናችሁ አይደለም? እና ታዲያ ዛሬ በመቅረባችሁ ደስ አላችሁ?
ደስ ብሎናል።
አይደለም? በጣም ጎበዞች ተመልካቾቻችን፣ ዛሬ እንግዲህ በልዩነት ሁለቱ ወንድማማቾች እንፎካከራለን በሚል እዚህ መድረክ ላይ መጥተዋል። እናመሰግናለን። ቆይታ ማን ነው ግን የሚያሸንፈው? ማን ያሸንፋል? ኤልዳና ወይስ ማን? ኤልዳና ወይስ ከሁለቱ አንዳችሁ ማን ያሸንፋል?
እኔ።
እሺ፣ ለማንኛውም ወደ ፕሮግራማችን ከማለፋችን በፊት እስኪ እንተዋወቅ። እኔ ዳንኤል እባላለሁ። የዚህ የተጓዥ ቤተሰቦች ፕሮግራም አዘጋጅ ነኝ። አንተ ስምህ ማን ይባላል? የስንተኛ ክፍል ተማሪ ነህ? እስቲ ንገረኝ።
ስሜ ኤልያ በርስት ይባላል። የመጣሁት ከአንደኛ ክፍል ነው።
እሺ።
የምማረው ሚኪላንድ ነው።
ሚኪላንድ ነው የምትማረው? ጎበዝ፣ በጣም ጎበዝ። እሺ፣ የት ነው የምትኖረው?
ብርጭቆ።
ብርጭቆ አካባቢ። ጎበዝ። እሺ፣ አንተስ ስምህ ማን ይባላል?
ስሜ ኢዩኤል በልስት ይባላል።
እሺ።
የምማረው ሚኪላንድ ነው። የአምስተኛ ክፍል ተማሪ ነኝ። የመጣሁት ከብርጭቆ ነው።
ከብርጭቆ አካባቢ። ስለዚህ እኔና ወንድሜ መቅረብ እንፈልጋለን እያላችሁ ስትናገሩ የነበረ እናንተ ናችሁ ማለት ነው አይደል? ሁለታችሁ ኤልያምና ኢዩኤል ጎበዝ።
ኢዩኤል።
እሺ፣ እሺ። እስኪ አንቺስ ደግሞ ማን ትባያለሽ? የስንተኛ ክፍል ተማሪ ነሽ? ከየት አካባቢ ነው የመጣሽው? ንገሪን እስቲ።
ስሜ ኤልዳና ሙሴ ይባላለው። የመጣሁት ከጀሞ 3 ንፋስ ስልክ ላፍቶ ከተማ ነው። የምማርበት ሮበስት አካዳሚ የአምስተኛ ክፍል ተማሪ ነኝ።
እሺ፣ እናመሰግናለን። ኤልዳና፣ በትምህርት ቤት ወይም ደግሞ ከወላጆችሽ ጋራ የት የት አካባቢ ሄደሽ ታውቂያለሽ?
ደብረ ዘይት።
ደብረ ዘይት ሄደሽ ታውቂያለሽ? እዛ ሄደሽ ሐይቆቹን በደንብ ጎብኝተሻል?
አዎ።
ጎብኝተሻል። ጎበዝ። እሺ፣ ሌላስ?
ወዳጅነት።
ወዳጅነት ፓርክ። እሺ፣ በኋላ ላይ በፎቶ ካለ ታብራሪልናለሽ አይደለ?
እሺ።
እናመሰግናለን። እሺ ኢዩኤል፣ አንተስ ከቤተሰቦችህ ጋራ በጋራ ሆናችሁ ትነግሩኛላችሁ ወይስ በጋራ ትነግሩኛላችሁ?
በጋራ እንንገር።
እሺ፣ የት የት ሄዳችሁ ታውቃላችሁ? እስቲ።
ጅማ።
ጅማ ሄዳችሁ ታውቃላችሁ? እሺ፣ ምን ምን አያችሁ ጅማ?
ቡና እርሻ ምናምን አይተናል።
አይታችኋል። እዛ ታዲያ ጅማ ከተማዋንም አይታችኋል አይደለም? ታዲያ ጅማ ከተማዋ ጋር ስትሄዱ የጅማ ሙዚየም አለ። የአባ ጅፋር ቤተ መንግስትን የሚያሳይ አባ ጅፋር ቤተ መንግስትም አለ እዛ። እንደገና የሙዚየሙ ጋር ደግሞ አባ ጅፋር ይገለገሉባቸው የነበሩ የተለያዩ ቁሳቁሶች፣ የዛ አካባቢ ማህበረሰብ ደግሞ የሚገለገሉባቸው የነበሩ የተለያዩ ቁሳቁሶችን በአንድ ላይ ሆኖ የተቀመጠበትን ሙዚየም አልጎበኛችሁም?
አልጎበኘንም።
አልጎበኛችሁም? ስለዚህ አሁን ስትመለሱ ስትሄዱ መጎብኘት አለባችሁ አይደለም? እሺ፣ ሌሎቹንስ እስቲ ደግሞ ኤልያም ንገረኝ እስቲ የት የት ሄዳችኋል?
ቦራ ሄደናል።
ቦራ ሄዳችኋል? እሺ፣ ጨዋታም ተጫውታችኋል። ጎበዝ። ስለዚህ ዛሬ እኔና ወንድሜ እንፎካከር፣ ግድ የለም እኔ በቃ ከወንድሜ ጋር ነው የምቀርብ ብላችሁ ስላላችሁ እዛ ላይ ጽፋችሁ ስለላካችሁ ዛሬ አቅርበናችኋል አይደለም? ሌሎች ልጆችም ይሄን ፕሮግራም የሚከታተሉ ወንድማማቾች ወይም ደግሞ እህትና ወንድም የሆኑም ካሉ በዚህ ፕሮግራም ወይም ደግሞ እህትና እህት የሆኑም ደግሞ መቅረብ ይችላሉ አይደለም? እሺ፣ አመሰግናለሁ። ዛሬ እንግዳ ሆናችሁ በዚህ በተጓዥ ቤተሰቦች ፕሮግራም ስለመጣችሁ በጣም አድርጌ አመሰግናለሁ። እናንተን ይዘዋችሁ የመጡትን ደግሞ ወላጆችን ወደ መድረክ እንጥራ አይደለም? እሺ፣ ወላጆች ወደ መድረክ። እንኳን ደህና መጣችሁ። እንኳን ደህና መጣችሁ። እንኳን ደህና መጣሽ። እንኳን ደህና መጣሽ። እንኳን ደህና መጣሽ። እሺ፣ እሺ፣ እናመሰግናለን። እንግዲህ ከልጆች ጋራ ተዋውቀናል። አንዳንድ ነገሮችንም አንስተውልኝ አውርተናል። እስኪ ከእናንተ ጋር ደግሞ እንተዋወቅ። እስቲ ከአንቺ ልጀምር። ስምሽን፣ ከየት አካባቢ እንደመጣችሁ ንገሪ።
Okay፣ ስሜ ሙሉነሽ ጥላሁን ይባላል። የመጣነው ከጀሞ 3 ነው። የኤልዳና እናት።
አመሰግናለሁ። እሺ።
እሺ፣ ስሜ መቅደስ አንዳርጌ ይባላል። የኤቢሲ ሰራተኛ ነኝ። ቴክኒክ ክፍል ነኝ። የመጣሁት ከልጆቼ ጋር ነው። ዩኤል በልስቲና ኤልያ በልስቲ የኔ ልጆች ናቸው። አጋጣሚ አባታቸው ስራ ምክንያት ስላልነበረ ይዣቸው መጥቻለሁ።
ይዘሽ መጣሽ። እሺ፣ እስኪ።
አመሰግናለሁ። ጀሚላ ሸምሰዲን እባላለሁ። የኤቢሲ ሰራተኛ ነኝ። የመቅደስ የስራ ባልደረባ እንዲሁም ጓደኛዬ ናት። ከትግርኛ ክፍል ነው የመጣሁት። ያው ሁለቱም ወንድማሞች ነው የመጡትና አባታቸው በስራ ምክንያት ስለሌለ እስኪ አንዱን እንኳን ይዤ ልቅረብ በማለት ነው የመጣሁት። ስለዚህ ዛሬ ውድድሩ ያው አብረን እንከታተላለን።
በጣም አመሰግናለሁ። ስለዚህ ይሄ በጣም አሪፍ የሆነ ነገር ነው። ይህ ተጓዥ ቤተሰቦች የሚለው አንደኛው ፕሮግራማችን ዓላማው ምንድን ነው? ሰዎችን እርስ በርስ ማቀራረብ፣ ማገናኘት፣ ማወዳጀትም ጭምር ነው አይደለም? ከዛ በተጨማሪ ነው ያው የቱሪስት መዳረሻ ስፍራዎችን እንዲጎበኙ የምናደርገው። ዛሬ አሁን ጓደኝነት ከምንም በላይ ነው ይመስለኛል አይደለም? በጓደኝነት ይሄንን ነገር አድርገሻል፣ እናመሰግናለን። እስኪ ሙሉነሽ፣ እንደው እንደ ቤተሰብ የት የት አካባቢ ሄዳችሁ ታውቃላችሁ? እንደው የእናንተ የጉብኝት ባህላችሁ ምን ይመስላል? እስኪ እሱን እናንሳ።
የጉብኝት ባህላችን ብዙም ማለት እንደዚህ አሁን ይሄንን ፕሮግራም ካየን በኋላ ነው ትንሽ እንሄዳለን። አሁን እሷ ራሱ በግልጽ እንትን አልገለጸችም እንጂ የምንሄድባቸው ቦታዎች አሉ። ለምሳሌ እንጦጦ ሄደናል፣ ቢሾፍቱ ሪዞርት ለምሳሌ ሶደሬ፣ እንደዚህ ማለት ፕሮግራም አድርገን ሳይሆን በትምህርት ጥሩ ውጤት ላመጣ ተማሪ ብለን ነው እንጂ
እንደ ሽልማት ነው የምታደርጉት ማለት በጣም ጥሩ ነው።
እንደ ሽልማት።
በጣም ጥሩ ነው። እሺ።
እንደ ሽልማት አድርገን ያንን ውጤት ሲያስመዘግቡ የሚፈልጉት ቦታ ይዘናቸው እናስጎበኛቸዋለን። እና እንደ አንበሳ ግቢ ግን በ document ደረጃ የለንም። ከዚህ በኋላ ግን በ document ደረጃ እናስቀምጠዋለን ብለን።
እሺ፣ እናመሰግናለን። መቅዲ።
እሺ፣ አመሰግናለሁኝ። እኛም እንደዚህ የጉብኝት ብዙ ልምዱ የለንም። አንዳንዴ እንደዚህ አሁን ውጤት ጥሩ ሲያመጡልህ የሆነ እንደ ማበረታቻ አድርገ ቦራ ሄደዋል። ቅድም ትንሹ ተናግሯል። ቦራ ሄደው ትንሽ ዘና ብለው እንዲመጡ ተጫውተው ተጫውተው ሄደዋል። ከዛ ባሻገር እንዲህ የተለየ ጉዞ ፕሮግራምም አልነበረንም፣ አልሄድንም ብዙ። እንግዲህ ከዚህ በኋላ ለመሄድ እናስባለን ማለት ነው።
መልካም። እስኪ ጀሚላ፣ አንቺም እስኪ ያለሽን የጉብኝት ባህል አጠቃላይ ምን ይመስላል?
መልካም፣ እንግዲህ ምናልባት እኔ ከመጣሁበትም ክልልም አንጻር አልነጃሺ ወሮ በቀዳሚነት ደረጃ ሄጄ ያየሁበት ቦታ ነው። ሁለተኛም ያው እኛ ጋር ምናልባት ከኔ እምነት ጋር እንኳን ባይሄድም አክሱም የሚገኝም ህዳር ጽዮንም አለ። በትግራይ ክልል ውስጥ ብዙ የሚጎበኙ ቦታዎች አሉ። ገርዓልታ ዞንም አለ። ሌሎች ብዙ አሁን አዳዲስ ነገሮች አለ። ነግራት ካሕሱ ይባላል አላማጣ አካባቢ አለ። በጣም ልታየው በጣም ደስ የሚል ቦታዎች አሉ። በስራም በጉብኝትም ሄጄበታለሁ እና በጣም ደስተኛ ነኝ በዚህ።
አዎ፣ በነገራችን ላይ አሁን እንዳለችው ማለት ነው የሰሜኑ አካባቢ በተለይ ታሪካዊ የቱሪስት መዳረሻ ስፍራዎችና ሃይማኖታዊ የቱሪስት መዳረሻ ስፍራዎችን ለመጎብኘት በጣም ተመራጭ ቦታ ነው። እሺ ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢቲቪ የልጆች ዓለም የተዘጋጀ ወደ እናንተ የሚደርሰውን ተጓዥ ቤተሰቦች የተሰኘውን ሳምንታዊውን ፕሮግራማችን ነው። እንግዲህ ለዛሬ የምናነሳቸው ርዕሰ ጉዳዮች ኢትዮጵያ ካሏት ከ80 በላይ ብሔሮች ብሔረሰቦችና ሕዝቦች መካከል የተወሰኑትን ወስደን ስማቸውን እያነሳን ያሏቸው ባህላዊ እሴቶች ምን ምን ናቸው፣ እነሱ በሚገኙባቸው አካባቢዎችስ ያሉ የቱሪስት መዳረሻ ስፍራዎች የትኞቹ ናቸው የሚሉትን በጥቂቱ እያነሳን ዛሬ ለእናንተ እንነግራለን።
በምናደርገው ጨዋታ ደግሞ አሸናፊ የሚሆን ሰው የአንድነት ፓርክን የሚጎበኝ ይሆናል ማለት ነው። አይደለም? ለጨዋታው ተዘጋጅታችኋል? ዝግጁ ናችሁ? እሺ፣ በቀጥታ ወደ እጣ ማውጣት ስነ ስርዓቱ ነው የምንሄደው። የመጀመሪያ ታወጣልናለህ? እሺ፣ ና ና። እሺ፣ እጣ ከኤልያም እንጀምራለን። ከነዚህ ካሉ እጣዎች መካከል የፈለግከውን ማንሳት ትችላለህ እና ከዛ ታነብልናለህ ምን እንደሚል። የአኝዋ ነው የሚለው። የአኝዋ ብሔረሰብ ነው አይደል? እሺ፣ የአኝዋ ብሔረሰብ ይሄው እዛ ጋ፣ እዛ በዚህ መደዳ መጨረሻ ላይ ያው እዛ ጋ በዚህ፣ አዎ፣ ሂድ ሂድ በሱ። እሺ፣ እናመሰግናለን። ቀጣይ ኢዩኤል፣ ኢዩኤል። እሺ፣ የምድር
የኩናማ።
የኩናማ ብሔረሰብ ይሄው፣ የኩናማ ብሔረሰብ ይሄው። ከሱ ቀጥለ ወንድማማቾቹ ዛሬ አልተላቀቃችሁ ማለት ነው አይደለም? እሺ፣ የኩናማ ብሔረሰብ እሺ፣ እሱ ጋር እሺ። ቀጣይ ኤልዳና፣ ኤልዳና። እሺ፣ እስኪ።
የከምባታ።
የከምባታ ብሔረሰብ ይሄው፣ የከምባታ ብሔረሰብ ይሄው እሱ ጋር። እሺ፣ ከጀሚላ እንጀምራለን። እሺ ጀሚላ፣ ከነዚህ ካሉ እጣዎች አንድ አንሺ።
ሀላባ።
የሀላባ ብሔረሰብ እሺ፣ ይሄው የሀላባ መካከል ሶስተኛው ላይ። እሺ መቅዲ። አዎ፣ እሺ።
የጉሙዝ።
የጉሙዝ ይሄው የጉሙዝ ብሔረሰብ ያው። የሸካቾ ብሔረሰብ ያው እሺ፣ ያው እሺ። እሺ፣ እናመሰግናለን። ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢቲቪ የልጆች ዓለም እየተዘጋጀ ወደ እናንተ የሚደርሰውን ተጓዥ ቤተሰቦች የተሰኘውን ፕሮግራማችንን ነው። እዚህ ከፊት ለፊት የምታዩቸው የተለያዩ የብሔረሰቦች ስሞች አሉ አይደለም? ከፊት ለፊታችሁ የምታዩቸው። ስለዚህ እነዚህን ብሔረሰቦች፣ ከፊት ለፊታችሁ ያሉትን ብሔረሰቦች ያላችሁበት ቁጥር ሲጠራ ፊት ለፊት ማለት ነው። አንድ ደረጃ ከሆነ አንድ ደረጃ ወደፊት፣ ሁለት ደረጃ ወደፊት የሚያስኬድ ከሆነ ሁለት ደረጃ ወደፊት፣ ባለህበት ቁም ከሆነ ደግሞ ባለህበት ቁም ይሆናል ማለት ነው። በዚህ ውድድር ምናልባት ባለህበት ቁም የሚለው ሳይደርሰው የሚጨርስ ሰው ሊኖር ይችል ይሆናል። ገብቷችኋል? እድለኛ የሆነ ሰው ማለት ነው። እንደገና ደግሞ ከነዚህ ካሉት ቁጥሮች መካከል እዚህ የተቀመጡ የተለያዩ ሽልማቶች አሉ። እነዛን ሽልማቶች የሚያገኝ ሰውም ያገኛል ማለት ነው። በዛሬው ፕሮግራማችን አሸናፊ የሚሆን ሰው የአንድነት ፓርክን ከነመላ ቤተሰቡ ሄዶ ይጎበኛል ማለት ነው። አይደለም? የዛሬውን ፕሮግራም ለየት የሚያደርገው ደግሞ ወንድማማቾች የሚወዳደሩበት ስለሆነ ነው። አይደለም? እሺ፣ እንቀጥላለን። የመጀመሪያውን ቁጥር፣ የዛሬውን ውድድር የመጀመሪያውን ቁጥር የምትጠሪልን ኤልዳና ትሆኛለሽ። ከነዚህ ካሉ ከ1 እስከ 30 ካሉ ቁጥሮች መካከል የፈለግሽውን ቁጥር መጥራት ትችያለሽ።
17።
17 ኮምፒውተር፣ 17 ኮምፒውተር የሀላባ ብሔረሰብ ላይ ያለ ሰው እዛው ባለሽበት ትቆሚያለሽ ማለት ነው። ስለዚህ የማን ነው? የጀሚል አይደለ? እሺ፣ የሀላባ ብሔረሰብ እንግዲህ በኢትዮጵያ ውስጥ ከሚገኙ ብሔረሰቦችና ሕዝቦች መካከል አንደኛው ብሔረሰብ ነው። በብሔረሰቡ ዘንድ በተለይ የተለያዩ ግጭቶች በሚነሱበት ጊዜ እነዛ ግጭቶች ደግሞ ትንሽ ከበድ ያሉ ሲሆኑ የጉማ እርቅ ስርዓት ወይም ደግሞ ረጋ ሲፈጸም ማር ረጭተው የሚያስታርቁ አብረው እዛው ላይ የእርቅ ስነ ስርዓቱ ላይ የሚኖሩ ሴቶች ናቸው። ሴቶች አብረው እዛው ይሄንን ስርዓት ያከናውናሉ ማለት ነው። እሺ፣ መጀመሪያ በተጠራው ቁጥር ጀሚላ እዛው ባለሽበት ቆሚ ተብላለች። እንቀጥላለን አይደለም? ስለዚህ ጀሚላ እዛው ትሆኛለሽ ማለት ነው። እንቀጥላለን። ሁለተኛውን ቁጥር የምትጠሪልን መቅዲ ትሆኛለሽ ማለት ነው።
24።
24። እሺ፣ 24 ኮምፒውተር 24 ሽልማት አራትን አግኝተሻል። ሽልማት አራት ግን የሀላባ ብሔረሰብ፣ ስለዚህ እድለኛ ነሽ። የቅድም ብታጭም አሁን አንድ ደረጃ ወደፊት መምጣት ትችያለሽ ማለት ነው። ጀሚላ አንድ ደረጃ ወደፊት። እሺ፣ ስለዚህ ሽልማት አራት የእትዬ አልማዝ የሳይንስ ታሪኮች መጽሐፍን ሽልማት ግን ራስሽ በጠራሹ ቁጥር አግኝተሻልና ይሄን ታገኛለሽ ማለት ነው። ይሄው ይሄ ሽልማትሽ ነው። እሺ፣ የመጀመሪያውን ሽልማት መቅዲ አግኝታለች። የመጀመሪያውን ሽልማት። ስለዚህ ለልጆችሽ እነዚህን የሳይንስ ታሪኮች መጽሐፍን ታነቢላቸዋለሽ ማለት ነው አይደለም? እሺ፣ እንቀጥላለን። ሁለተኛው ነው። ሁለተኛውን ጠርታለች። ወደፊት መጀመሪያ በተጠራው እዛው ላይ እንድትቆሚ ተብለሽ አሁን ሁለተኛ በተጠራው ወደፊት መጥተሻል። እሺ፣ አንቺ ታሸንፊያለሽ ወይስ ማን ነው የሚያሸንፈው? ማን ነው? ኢዩኤል፣ ኤልያም፣ ማን ነው ወይስ ኤልዳና? እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠሪልን ራስሽ ጀሚላ ነሽ።
7። 7።
7 ይሁንልሽ? 7 ነው ያልሽ አይደለም?
አዎ።
ይቀየር ወይስ ራሱ ይሁን?
ራሱ ይሁን።
እሺ፣ 7 ቁጥር፣ 7 ቁጥር ኮምፒውተር 7 የሸካቸው ብሔረሰብ ላይ ያለ ሰው አንድ ደረጃ ወደፊት የሸካቸው ብሔረሰብ። እሺ፣ ስለዚህ ሙሉነሽም መታብሻለች ማለት ነው። ሙሉነሽ መታለች። የሸካቸው ብሔረሰብ እንግዲህ በኢትዮጵያ ውስጥ ከሚገኙ ብሔሮች ብሔረሰቦችና ሕዝቦች መካከል አንደኛው ነው። ይህ የሸካቸው ብሔረሰብ በደቡብ ምዕራብ ኢትዮጵያ ውስጥ የሚገኝ ብሔረሰብ ነው። በነገራችን ላይ የሸካቸው ብሔረሰብ የሚገኝበት አካባቢ በጣም በርካታ የቱሪስት መዳረሻ ስፍራዎች አሉ። እንደ ሁለቱም ብቻ ለመጥቀስ ያህል ጋንዶቼ የሚባል ሐይቅ አለ፣ የተራራ ላይ ሐይቅ አለ እና ሐይቁ እጅግ በጣም የሚገርም ነው። በረጃጅም ሀገር በቀል ዛፎች የተሸፈነ ነው። እነዛ ሀገር በቀል ዛፎች ቀርቀሃ ታውቃላችሁ አይደለም? ቀርቀሃው እጅግ በጣም ወፍራም፣ እጅግ በጣም ትላልቅ የሆኑ ቀርቀሃዎች በዙሪያው ያሉና ሐይቁ ደግሞ ሲያዩት እጅግ በጣም የሚያምር ልብን የሚያስደስት እይታ ያለበት ቦታ ነው ያለው። አንዱ እሱ ነው። ሁለተኛው ደግሞ የሸክሸኮ ፏፏቴና የሸክሸኮ ዋሻ የሚባል አለ እና ከላይ ፏፏቴው ከላይ ይወርዳል፣ ከስር ደግሞ ዋሻ አለው። ዋሻው ላይ በተለይ በጣሊያን ጦርነት ወቅት እዛ አካባቢ የነበሩ ሰዎች የተለያዩ መሳሪያዎችን እዛ ያስቀምጡ ነበረ። ከጠላት የተለያዩ ነገሮችን እዛ በመደበቅ ከጠላት ከመሰረቅ አድነውበታል ማለት ነው። እሺ፣ እንቀጥላለን። ቀጣዩን ራስሽ ሙሉነሽ ነሽ የምትጠሪው። ስለዚህ ወደፊት የመጣችሁት ሁለታችሁ ናችሁ። ሙሉነሽ ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር መጥራት ትችያለሽ።
5።
5። 5 ቁጥር ኮምፒውተር ሽልማት 3። አሁንም ሁለተኛውን ሽልማት አግኝተሻል። የከምባታ ብሔረሰብ ላይ ያለ ወደፊት አንድ ደረጃ። ስለዚህ ለልጅሽ ነው የጠራሽላት ማለት ነው። እሺ፣ የእትዬ አልማዝ የሳይንስ ታሪኮች መጽሐፍ ሁለትን አግኝተሻል ማለት ነው። ይሄን በሽልማት እናመሰግናለን። የከምባታ ብሔረሰብም እንደዚሁ በኢትዮጵያ ውስጥ ከሚገኙ ብሔሮች ብሔረሰቦችና ሕዝቦች መካከል አንደኛው ብሔረሰብ ነው። ብሔረሰቡ የሚገኝበት አካባቢ በጣም በርካታ የቱሪስት መዳረሻ ስፍራዎች አሉ። ከነዚያ መካከል የአምበሪቾ ተራራ የሚባል አለ። ተራራው በጣም ትልቅ የሆነ ነው። ከተራራው ከስሩ ጀምሮ እላይ እስከሚደረስ ድረስ 777 ደረጃዎች ተሰርተውለታል። አሁን በቀላሉ ሰው እያረፈም እየተዝናናም እዛ ላይ ወጥቶ እላይ ያለውን የተለያዩ ነገሮችንም ማየት ይችላል ማለት ነው። በነገራችን ላይ ተራራው የብሔረሰቡ አባላት በተለይ ታላላቅ ሰዎች ብሔረሰቡ እዛ ውስጥ ያሉ ታላላቅ አባቶች እዛ አካባቢ በተለይ ነገስታት የነበሩ መኖሪያቸው እንደነበረም ይነገራል ማለት ነው። ግልጽ ነው አይደለም? አሁን በጣም ሰፊ የሆነ ኢኮቱሪዝም እየተሰራበት ነው ያለውና እዛ አካባቢ በጣም ብዙ ሰዎች ከተለያዩ አካባቢዎች እየሄዱ 777 ደረጃ ወደ ላይ ወጥተው የአካባቢውን ደስ የሚል መልክዓ ምድራዊ አቀማመጥ ያዩበታል ማለት ነው። ግልጽ ነው። እሺ፣ እስካሁን በተጠሩ ቁጥሮች ኤልዳና፣ ጀሚላና ሙሉነሽ ወደፊት መጥተዋል። ቤተሰቦች በሙሉ ወደ ኋላ ነው ያሉት አይደለም? እናያለን። ከኋላ ተነስቶ የሚያሸንፍም ይኖራል አይደለም? እሺ፣ እንቀጥላለን።
ቀጣይ የምትጠራልን ኢዩኤል ትሆናለህ። ኢዩኤል፣ ከነዚህ ካሉ ቁጥሮች መካከል የፈለከውን ቁጥር ጥራ። 2 ቁጥር ይከፈት። እሺ፣ 2 ቁጥር ኮምፒውተር። 2 የጉሙዝ ብሔረሰብ ላይ ያለ ማን ነው? ስለዚህ ለእናትህ ጠራ ማለት ነው። አንተም ለእናትህ ጠራ። እሺ፣ የጉሙዝ ብሔረሰብ እንግዲህ በኢትዮጵያ ውስጥ ከሚገኙ ብሔሮች ብሔረሰቦችና ሕዝቦች መካከል አንደኛው ነው። የጉሙዝ ብሔረሰብ አሰፋፈራቸው ጎሳዊና ንዑስ ጎሳዎች ሆኖ ነገር ግን ጠቅላላ በአንድ ትልቅ እንደ ንጉስ በሚያምኑበት ኩሳ በሚባል መሪ ይተዳደራሉ ማለት ነው። በቤኒሻንጉል ጉሙዝ ውስጥ ከሚገኙ ብሔሮች ብሔረሰቦችና ሕዝቦች መካከል አንዱ የጉሙዝ ብሔረሰብ ነው ማለት ነው። በጣም በርካታ ባህላዊ እሴቶች አሏቸው። ወደ በኋላ የምናየው ይሆናል ማለት ነው። ግልጽ ነው። እሺ፣ እንቀጥላለን። የዚህን ዙር የመጨረሻ ቁጥር የምትጠራልን ኤልያም፣ ከነዚህ ካሉ ቁጥሮች መካከል የፈለግከውን ቁጥር አሁን መጥራት ትችላለህ።
12።
12 ይሁን። እሺ፣ 12 ኮምፒውተር። እሺ፣ ከምባታ ላይ ያለው ሁለት ደረጃ ወደፊት፣ ሁለት ደረጃ ነው የሚለው፣ ሁለት ደረጃ። እሺ፣ አንዴ በተጠራላት ወደፊት መጣች። ጥላችሁ እየገሰገሰች ነው አይደለም? አይደለም? አንቺ ታሸንፊያለሽ። እሺ፣ እናያለን፣ እስከ መጨረሻ ድረስ እናያለን። የከምባታ ብሔረሰብ እንግዲህ ብሔረሰቡ የራሱ ባህላዊ አስተዳደር የነበረው ሲሆን የባህላዊ አስተዳደር የበላይ አካል ወይም ስልጣን ንጉስ ወይም ደግሞ ወማ ተብሎ የሚጠራ ነው ማለት ነው። እንቀጥላለን። እሺ፣ እስካሁን በተጠራው ጥሪ ማን ነው ወደፊት የመጣው? ኤልዳና መጥታለች። ኤልዳና ሁለት ጊዜ ብትጠሩላት ከዚህ በኋላ ቀጥታ ታሸንፋለች አይደለም? ወይም ደግሞ ከኋላ ተነስተውም እነ ዩኤል ወይም ደግሞ እነ ኤልያም ሊያሸንፉም ይችላሉ። አይታወቅም አይደለም? እሺ፣ እንቀጥላለን። ወደ ቀጣዩ ከመሸጋገራችን በፊት ግን እዚህ ጋር የኢትዮጵያ ቁጥሮች አሉ አይደለም የሚታዩ? ከነዚህ ቁጥሮች መካከል አንደኛውን እንከፍትና እዛ ላይ ያለው ሰው ፎቶግራፎችን ያብራራልናል ማለት ነው አይደለም? እሺ፣ የኢትዮጵያ ቁጥር 1። እሺ፣ እነዚህ የማን ፎቶ ነው? የማን ፎቶ ነው?
የኔ።
እሺ፣ ኤልዳና፣ ይሄ እስቲ ከአንደኛው ጀምረሽ አንደኛውን፣ ሰባተኛውን፣ ስድስተኛውን እስኪ አብራሪልኝ እስኪ።
አንደኛው የሜክሲኮ።
ሜክሲኮ ምን?
ይሄ ፌዴራል።
ሜክሲኮ ሄዳችሁ ነው?
አዎ።
እሺ፣ እዛ ሄዳችሁ የተነሳችሁት ነው ምሽት ላይ? ከማን ጋር ሆነሽ ነው?
ከእህትና ከወንድሜ ጋር።
ከእህትና ከወንድምሽ ጋር። እሺ፣ ይሄኛውስ? ይሄ እሺ፣ ሶስተኛውስ?
እንጦጦ ፓርክ።
እንጦጦ ፓርክ ነው።
አዎ።
ስድስተኛውስ?
እሱም እንጦጦ ፓርክ።
እሱም እዛው እንጦጦ ፓርክ ነው። ይቺን ፎቶ እንድታብራሪልኝ እፈልጋለሁ። 7 ቁጥር ላይ ያለችዋ።
ይሄ ብሔር ብሔረሰቦች ቀን።
የብሔር ብሔረሰቦች ቀንን ስታከብሩ ለብሳችሁ ሄዳችሁ ነው።
አዎ።
ጎበዝ። እሺ፣ እናመሰግናለን። ይሄስ ይሄኛው ይሄ እዚህ ጋር ያለው ዘጠነኛው ላይ?
የሴቶች 5 ኪሎ ሜትር ታላቅ ሩጫ።
ሩጫ ነበረ።
አዎ።
እና እዛ ላይ ተሳትፈሽ ነው አንቺ? እና አሸንፈሽ ነው?
አይ፣ በዚህ በኩል ያለች ናት አንደኛ የወጣችው።
እሷ አሸንፋ?
አዎ።
ታውቂያታለሽ እሷን?
አርቲስት።
አርቲስት ነች። አዎ።
አዎ።
እሺ፣ በነገራችን ላይ ታላቁ ሩጫ በኢትዮጵያ በተለይ ለስፖርት ቱሪዝም የሚያበረክተው አስተዋጽኦ በጣም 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 በርካታ ነው። አንደኛ ወደዚህ ወደ አዲስ አበባ የሚመጡ የሀገር ውስጥም የውጭ ሀገር አትሌቶችም ወደ አዲስ አበባ ሲመጡ አዲስ አበባ ውስጥ የሚገኙ ሆቴሎች ላይ ያርፋሉ፣ የተለያዩ ነገሮችንም ይጠቀማሉ። ገብቷችኋል አይደለም? ያም ብቻም አይደለም፣ እዛ ላይ ለመሳተፍ ደግሞ አብረዋቸው የሚመጡ የተለያዩ ሰዎች አሉና በተለይ ታላቁ ሩጫ በኢትዮጵያ ለኢትዮጵያ ቱሪዝም ኢንዱስትሪ ማደግ ትልቅ አስተዋጽኦ አለው። ይሄን የጀመረው ደግሞ ማን ነው? ታላቁ አትሌታችን አትሌት ሻለቃ ኃይሌ ገብረስላሴ ነው አይደለም? በጣም የምንወደው አትሌታችን ነው አይደለም? የኢትዮጵያን ስም በጣም በትልቅ ያስጠራ አይደለም? ትወዱታላችሁ አይደለም? አዎ። እሺ፣ እስቲ ቀሪዎቹን ደግሞ ሙሉ ነሽ። እስኪ እዚህ ጋር እዚህ ታች አንድ ዋና የሚታየኝ ነገር አለ። ከዛ ጀምረሽ ቀሪዎቹን እስኪ አብራሪልኝ።
እዚህ ጋር ሶደሬ ነው።
ሶደሬ ይዘሻቸው ሂደሽ ነው?
ሶደሬ ይዣቸው ሄጄ በቤተሰብ ጥሩ ውጤት አምጥታ ነበርና ሽልማት ለዛ ነው።
እሺ። እሺ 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 እሺ።
ቀጣይ ያልጠቀሰችው ያኛው እንጦጦ ፓርክ ነው።
እሺ።
በቤተሰብ ሄደን እሷ ብቻ ስለተነሳች በ document ደረጃ ቅድም እንዳልኩት ነው ስላልያዝን
document ላይ። እሺ።
ሌላው እዛ ጋ የቡና ስፖርት ይደግፋሉ።
ስፖርት ትደግፊያለሽ? የማን ደጋፊ ነሽ?
የቡና።
የኢትዮጵያ ቡና።
አዎ።
አሃ፣ ይሄ የኢትዮጵያ ቡና ያዘጋጀው የሩጫ ላይ የተነሳችሁት ነው?
አዎ፣ የተነሱት ነው። እዛ ጋ ያሉት ቀለም የተቀባችው እሷ ጸጉሯ ላይ ጨል ያለው ኤልዳና ናት።
እሺ፣ እሷም እግር ኳስ ትደግፋለች?
አዎ።
ኤልዳና የማን የእግር ኳስ ደጋፊ ነሽ ኢትዮጵያ ውስጥ?
የቡና።
የቡና። እሺ። ከውጭ ሀገርስ?
Yes፣ የማንቸስተር ሲቲ።
የማንቸስተር ሲቲ። ሰሞኑን ተሸንፎብሻል አይደለም? ምን ማድረግ ይቻላል? ውጤት ይገኛልም ይጠፋልም አይደለም? ለምሳሌ አሁን አንቺ እዚህ ድረስ ደርሰሻል አይደለም? ልታሸንፊም ትችያለሽ፣ ላታሸንፊም ትችያለሽ አይደለም? ግን እስከ መጨረሻ ድረስ ግን ማየት ነው አይደለም? አይደለም ኤልያም? አዎ። እሺ፣ ሌሎቹስ? ሌሎቹ እዚህ ጋርም አንድ አለ ፎቶ፣ ይሄኛው ታችኛው።
እሱም እዛው እንጦጦ ነው።
እንጦጦ ነው።
አዎ።
እሺ፣ እጅግ በጣም አድርጌ አመሰግናለሁ። ወደ ቀጣይ እንሄዳለን ማለት ነው። ስለዚህ እስካሁን በተጠሩት ቁጥሮች ወደፊት የመጣችው ኤልዳና ነች። ኤልዳና እንደመጣች እዚህ እንደደረሰች ታሸንፋለች ወይስ ኢዩኤልና ኤልያም ሳይጀምሩ ከዛ ተነስተው ያሸንፋሉ? የምናየው ይሆናል ማለት ነው። አይደለም? እሺ፣ እንቀጥላለን። ኤልዳና፣ ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር መጥራት ትችያለሽ።
9 ቁጥር።
9 ይሁን?
አዎ።
እሺ፣ 9 ቁጥር ኮምፒውተር፣ 9 ቁጥር የሀላባ ብሔረሰብ፣ የሀላባ ብሔረሰብ። ስለዚህ ወደፊት ነኝ ማለት ነው። ጀሚላ እየተጠራልሽ ነው፣ በደንብ እየተጠራልሽ ነው አይደለም? እሺ፣ የሀላባ ብሔረሰብ እንግዲህ ብሔረሰቡ የሚተዳደርበት የራሱ ሕግ አለው። ያ ሕግ ሴራ ይባላል። ባህላዊ መተዳደሪያ ስርዓቱ ደግሞ ሴሪ ዳኛው ማት እየተባለ ይጠራል ማለት ነው። እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠሪልን መቅዲ ትሆኛለሽ። መቅዲ 10 ይሁን?
10 ቁጥር።
እሺ፣ 10 ቁጥር ኮምፒውተር፣ 10። የጉሙዝ ብሔረሰብ ሁለት ደረጃ ወደፊት። የጉሙዝ ብሔረሰብ ላይ ያለ ማን ነው? እሺ፣ ለራስሽ ነዋ። እሺ፣ ስለዚህ አሁን በሁለቱ መካከል ሆኗል ማለት ነው ውድድሩ። እየመጣች ነው፣ ጀሚላም እየመጣች ነው አይደለም? እሺ፣ የጉሙዝ ብሔረሰብ እንግዲህ የጉሙዝ ብሔረሰብ ቋንቋቸው ከናይሎ ሳሃራ ቋንቋ ቤተሰብ ውስጥ ይመደባል። ቅድም እንደነገርኳችሁ ኢትዮጵያ ውስጥ ካሉ የቋንቋ ቤተሰቦች መካከል አንደኛው የናይሎ ሳሃራ ነው። ሁለተኛው የኦሞቲክ ቤተሰብ ነው። ሶስተኛው ኩሽቲክ እና አራተኛው ደግሞ የሴሜቲክ ቋንቋ ቤተሰብ ነው ማለት ነው። ከዛ በተረፈ እዚህ ናይሎ ሳሃራ ውስጥ ያሉት ደግሞ እነ አሁን የጉሙዝ፣ እንደገና ኩናማ፣ እንደዚሁም ደግሞ ኦፖ፣ ማጃንግ እነዚህ የመሳሰሉት ደግሞ በናይሎ ሳሃራ ቤተሰብ ውስጥ የሚመደቡ ቋንቋዎች ናቸው ማለት ነው። እሺ፣ እንቀጥላለን። እስካሁን በተጠራው አሁን ፉክክሩ እየደራ ነው አይደለም? እሺ፣ ኤልዳናና መቅዲ ወደፊት መጥተዋል። ማን እንደሚያሸንፍ አይታወቅም። እየተከተለች ደግሞ ያለች ጀሚላ አለች። ጀሚላ ከሷ ቀጥሎ ደግሞ ሙሉነሽ አለች። እነ ኢዩኤልና ኤልያም አልጀመራችሁም አይደል? ገና ናችሁ። ልታሸንፉ ትችላላችሁ። እስከ መጨረሻ ማየት ነው። እሺ፣ ልታሸንፉ ትችላላችሁ ወይ ደግሞ ሽልማት ልታገኙ ትችላላችሁ አይደለም? እሺ፣ እንቀጥላለን። ቀጣይ ቁጥር የምትጠሪልን ራስሽ ጀሚላ ነሽ።
15።
15 ይሁን? እሺ፣ 15 ቁጥር ኮምፒውተር የከምባታ ብሔረሰብ። ስለዚህ እየመጣች ነው። የከምባታ ብሔረሰብ ጉድን ገንበልን የሚባል ባህላዊ የግጭት አፈታት ስርዓት አላቸው በብሔረሰቡ ማለት ነው። የተለያዩ ችግሮች በሚያጋጥሙበት ጊዜ የሀገር ሽማግሌዎች ተሰብስበው ችግሩን ከመሰረቱ ጀምረው በደንብ እየጠየቁ ማነው ጥፋተኛ፣ ማነውስ ትክክል፣ ማነው ትክክል ያልሆነው የሚለውን እያዩ እየለዩ የሚሰሩበት የራሱን የቻለ የባህላዊ ግጭት አፈታት ስርዓት አላቸው። እሱም ጉድን ገንበልን እየተባለ የሚጠራ ነው ማለት ነው። እንቀጥላለን። እሺ፣ እንቀጥላለን። አሁን የመጨረሻ ደረጃ ላይ የደረሰችው ኤልዳና ነች። ኤልዳና ፈራሽ እንዴ? ፈርተሻል አይደል? አልፈራሽም?
እሺ፣ በዚህ ጨዋታ የመጀመሪያው አሸናፊ የሚሆነው ሰው አንድነት ፓርክን ከነ ቤተሰቡ ይጎበኛል ማለት ነው። ደግሞ አደራደራችሁ እንደዚህ ሆነ አይደለ? አንድ፣ ሁለት፣ ሶስት፣ አራት፣ አምስተኛው ደረጃ ድረስ አይደለ? እሺ፣ ዞሮ ዞሮ እስከ መጨረሻ ድረስ እንቀጥላለን። አሁን ቀጣዩን ቁጥር የምትጠሪልን ሙሉነሽ ትሆኛለሽ። ይሄ የምትጠሪው ቁጥር በጣም ወሳኝ ነው። የከምባታ ብሔረሰብ ከሆነ ልጅሽ ታሸንፋለች ማለት ነው። ወይም ደግሞ የጉሙዝ ብሔረሰብ ከሆነ አንድ ደረጃ መቅዲ ወደፊት ትመጣለች። ምክንያቱም ሁለት ደረጃ ወደፊት ቅድም ስለመጣች ማለት ነው። የሀላባ ብሔረሰብ ሁለት ደረጃ ወደፊት የሚል ከሆነ ደግሞ ጀሚላ እዚህ ጫፍ ትደርሳለች። ወይም የሌሎቹ ከሆነ ይመጣሉ ማለት ነው። ሽልማት ካለው በዛ አንቺ ራስሽ ትወስጃለሽ። ስለዚህ ካሉት ቁጥሮች መካከል አስበሽ ጥሪ።
6።
ይቀየርልሽ?
አይ።
ራሱ ይሁን? ኧረ ተይ ይቀየር።
አይ።
ካፍታ ቆይታ በኋላ ተመልሰን የምንከፍተው ይሆናል። በያላችሁበት መልካም ጊዜ፣ መልካም ቆይታ ይሁንላችሁ። እሺ፣ 6 ቁጥር ኮምፒውተር 6። እሺ፣ የሀላባ ብሔረሰብ የሀላባ። እሺ፣ ጀሚላ ወደፊት እየመጣች ነው። ጀሚላ ወደፊት እየመጣች ነው። የሀላባ ብሔረሰብ እንግዲህ የብሔረሰቡ ቋንቋ ሀላቢሳ በመባል የሚጠራ ነው። ከኩሽቲክ የቋንቋ ቤተሰቦች ውስጥ የሚመደብ ነው። በኩሽቲክ ደግሞ በእንግሊዝኛው Highland Cushitic እና Highland East Cushitic እና Lowland East Cushitic የሚባል ወይም ደግሞ ደጋማው የምስራቃዊ ኩሽ የቋንቋ ቤተሰብና ታችኛው ወይም ቆላማው የኩሽቲክ ቤተሰብ የሚባል አለ። በዚህ በደጋማው ወይም ደግሞ በደጋማው ምስራቃዊ የኩሽ ቤተሰብ ውስጥ የሚካተቱት ሀላብኛ፣ ከምባታ፣ ቀቤና፣ ጌዲዮ እነዚህን የመሳሰሉት ቋንቋዎች በዚህ ውስጥ በዚህ በደጋማው የምስራቅ ኩሽቲክ በሚባለው ወይም በ Highland East Cushitic በሚባለው ውስጥ የሚካተቱ የቋንቋ ቤተሰቦች ናቸው ማለት ነው። እሺ፣ እንቀጥላለን። አሁን ውድድሩ እየተካረረ ነው አይደለም? አሁን የምትጠራልን ኢዩኤል አንተ ነህ። አሁን የምትጠራው ቁጥር የሀላባ ብሔረሰብ ሁለት ደረጃ ወደፊት የሚያስመጣ ከሆነ ጀሚላ ታሸንፋለች። ወይም ደግሞ የከምባታ ብሔረሰብ ሆኖ ከተገኘ ማን ታሸንፋለች? ኤልዳና ታሸንፋለች። ወይም የራሳችሁ ከሆነ ደግሞ ትመጣላችሁ። በዛ ውስጥ ደግሞ ሽልማት ካገኘ አንተ ትወስዳለህ። እሺ፣ ስለዚህ አስበህ የፈለግከውን ቁጥር ጥራ አሁን።
18።
እሺ፣ 18 ቁጥር ኮምፒውተር። የጉሙዝ ብሔረሰብ፣ የጉሙዝ ብሔረሰብ። እሺ፣ የጉሙዝ ብሔረሰብ እንግዲህ የቤኒሻንጉል ክልል ከሚገኙ ከአምስቱ ብሔረሰቦች መካከል የበርታ፣ የኮሞ፣ የማኦና የሽናሻ ብሔረሰቦች ከነሱ መካከል የጉሙዝ ብሔረሰብ አንዱ ነው ማለት ነው። አሁን እየተካረረ መጣ። ዙሩ እየከረረ መጥቷል። ወደ ጫፍ የደረሱት መቅዲና ኤልዳና ናቸው። መቅዲ ታሸንፋለች ወይስ ኤልዳና የምናይ ይሆናል። የዚህን ዙር የመጨረሻ ቁጥር የምትጠራልን ኤሊያም ትሆናለህ። እሺ፣ ካሉት ቁጥሮች መካከል የፈለግከውን ቁጥር መጥራት ትችላለህ።
13።
13። ይሄ 13 ቁጥር ወሳኝ ነው አይደለም? ይከፈት ይከፈት ይከፈት። እሺ፣ 13 ኮምፒውተር። እሺ፣ ያኛዋ ብሔረሰብ፣ ያኛዋ ብሔረሰብ። ስለዚህ ራስህ ወደፊት አንድ ደረጃ መጥተሃል ማለት ነው። እሺ፣ አንተም ጀምረሃል፣ ልታሸንፍ ትችላለህ አይደለም? አይደለም ኤሊያም? እሺ፣ የአኝዋ ብሔረሰብ በኢትዮጵያ ውስጥ ከሚገኙ ብሔሮች ብሔረሰቦችና ሕዝቦች መካከል አንደኛው ብሔረሰብ ነው። አኝዋ ማለት ህብረት፣ አብሮ መኖር፣ መረዳዳት፣ መደጋገፍ ማለት እንደሆነ በቋንቋው ይነገራል። በተለይ መተሳሰብ፣ መረዳዳትና ያገኙትን ነገር ተካፍሎ መኖር የዚህ የአኝዋ ብሔረሰብ የጋራ መገለጫቸው ነው ማለት ነው። እዛ አካባቢ እኔም ሄጄ አውቃለሁ። እዛ አካባቢም በጣም ደስ የሚል ጊዜን አሳልፌ አውቃለሁ። ልክ ይሄ የሚባለው መረዳዳት፣ አብሮ ያለን ነገር ማካፈልን በደንብ የምታዩበት ቦታ ነው ማለት ነው። ይህ የአኝዋ ብሔረሰብ የሚገኙበት ቦታ እዛ ብትሄዱ ማለት ነው።
እሺ፣ እንቀጥላለን። የዚህን ዙር ጨርሰናል አይደለም? አሁን ወደ ሁለተኛው የኢትዮጵያ ቁጥር ነው የምንሸጋገረው። በዚህ በሁለተኛው ቁጥር ላይ ያሉት ፎቶግራፎችን እየተጋገዛችሁ እየተነጋገራችሁ፣ ምክንያቱም ወንድማማችንን አንነጣጠልም ብላችኋል አይደለም? ሁለተኛውንም በኋላ ደግሞ ሶስተኛውንም በጋራም ትነግሩናላችሁ አይደለም? እሺ፣ 2 ቁጥር የኢትዮጵያ 2 ቁጥር ኮምፒውተር። እሺ፣ ይሄ አለ አይደለም? እሺ፣ ይሄ የት የተነሳችሁት ነው?
ቦራ። ቦራ።
ቦራ የተነሳችሁት ነው? ኤልያም አሃ፣ ተባብራችሁ ነው እየመለሳችሁ ያላችሁት። እሺ፣ ይሄ ሴት ነው 2 ቁጥር።
ኢቢሲ እዚህ።
እዚህ መታችሁ ምን ልትሰሩ? ይሄ
ልደት ስናከብር እዚህ መጣ።
ይሄኛው እኛ ጋር ነው፣ እዚህ አይደለም።
ቦታው እዚህ አይደለም፣ ግን ፊታችን የተሳለው እዚህ ነው።
ፎቶውን
ፊታችን ምናምን የተሳለው እዚህ ነው።
እሺ፣ ቦታው ግን የት ነው?
ቤት ውስጥ።
ቤት ውስጥ እዛው። እሺ፣ ያኛው ሶስተኛው ዘንጣችሁ ምናምን ወዴት ልትሄዱ ነው? ወዴት ልትሄዱ ነው?
እዛ የአዲስ ዓመት ልናከብር
አዲስ ዓመት ልታከብሩ ስትሄዱ ለአዲስ ዓመት ምን ምን እያላችሁ እናንተ ምን ታደርጋላችሁ ለአዲስ ዓመት?
ስዕል ምናምን ስዕልና ደስ በየሰው ቤቱ እናዞራለን።
እና ስንት ብር አግኝታችሁ ታውቃላችሁ?
400 ብር።
400 ብር እንጂ በጣም ብዙ እኮ ነው። 400 ብር እና ምን አደረጋችሁበት? ደብተር ገዛችሁበት ወይስ ምን?
እኔ ለእናታችን የሰጠናት
ነው የሰጣችሁት? ጎበዝ፣ እናጨብጭብላቸው። በጣም ጎበዞች ናቸው። በጣም ጎበዝ፣ እናመሰግናለን። እሺ፣ ይሄን በዚሁ እንጨርሳለን። ቀጣይ ፎቶግራፎቹን ይኖሩናል። እናመሰግናለን። ወደ እንቀጥላለን አይደለም? እሺ፣ ቀጣዩን ቁጥር የምትጠሪልን ኤልዳና አንቺ ነሽ። ይሄ የምትጠሪው ቁጥር በጣም ወሳኝ ነው። እኔ ልንገርሽ፣ እሺ? እኔ ልንገርሽ።
እሺ።
ይሄ ወሳኝ ነው። ለምን መሰለሽ? የከምባታ ብሔረሰብ ከሆነ አንቺ ታሸንፊና እነሱን ቻው ቻው ብለሻቸው የአንድነት ፓርክን አንቺና መላ ቤተሰቦችሽ ሄዳችሁ ትጎበኛላችሁ። ገብቶሻል አይደለም? ወይ ደግሞ የጉሙዝ ብሔረሰብን የሚያሳይ ፎቶግራፍ ከሆነ መቅዲ ታሸንፋለች። ወይም ደግሞ ሁለት ደረጃ ወደፊት የሚያስመጣውን የጀሚላ ያለችበትን የሀላባ ብሔረሰብን ምስል እዚህ ካገኘች ጀሚላ ራሷ ታሸንፋለች አይደለም? እዛ ውስጥ ደግሞ ሽልማት ካገኘሽ አንቺ ራስሽ ትወስጃለሽ። ወይም ሌሎቹም ወደፊት ሊመጡ ያልጀመረ አለ ገና ማን ኢዩኤል አይደለም? እሺ፣ እንቀጥላለን። የፈለግሽውን ቁጥር አሁን ጥሪ።
25።
ይቀየርልሽ ወይስ እሱ ይሁን?
እሱ።
አረ ይቀየርልሽ።
እሱ።
ተይ ይቀየር።
የሱ።
እራሱ ይሁን?
አ።
ይሁን?
አ።
እሺ፣ 25 ቁጥር ኮምፒውተር። እሺ፣ ሽልማት 2 አንድሮሜዳ ቁጥር 2 የጉሙዝ ቤት አሸናፊዋም ታውቃለች ማለት ነው። መቅዲ አጨብጭቡላታ፣ ታዲያ አጨብጭቡላት። እሺ፣ ይዘሽ ወደ መቀመጫሽ ይዘሽ ትሄጃለሽ ማለት ነው። አዎ፣ ይዘሽ እሱን ይዘሽ ወደ መቀመጫሽ ትሄጃለሽ። አንቺ ኤልዳና ግን ይሄው ቁጥር 2 መጽሐፍን በሽልማት አግኝተሻል ማለት ነው አይደለም? ወሳኝ ነው ያልኩት ለዛ ነው። እሺ፣ ይሄው እናመሰግናለን፣ እናመሰግናለን። እሺ፣ የዕለቱ አንድነት ፓርክን የሚጎበኘው ቤተሰብ ታውቋል አይደለም? ግን ሌሎች ሽልማቶችም አሉ። የትኛው እንደሆነ እናያለን ማለት ነው እስከ መጨረሻ ድረስ አይደለም? የጉሙዝ ብሔረሰቡ በዋናነት በካማሽና በመተከል ዞኖች ውስጥ ተደራጅቶ ራሱን እያስተዳደረ የሚገኝ ብሔረሰብ ነው ማለት ነው። የጉሙዝ ብሔረሰብ ማለት ነው። እሺ፣ እንቀጥላለን። አሁን ቀጣዩን ቁጥር የምትጠሪልን ጀሚላ ትሆኛለሽ።
30።
30 ይሁን ራሱ? እሺ፣ 30 ኮምፒውተር። እሺ፣ የአኝዋ ብሔረሰብ። ስለዚህ አዎ ወደፊት ና ታዲያ ወደፊት። እሺ፣ የአኝዋ ብሔረሰብ የጋብቻ አይነቶች ቸድ የሚባል በፍቅረኛሞች ፍላጎት መካከል የሚደረግ የጋብቻ አይነት አለ። እንደገና ደግሞ ሚየክ የሚባል በወላጆች ስምምነት ላይ ተመስርቶ የሚካሄድ የጋብቻ ስነ ስርዓት አላቸው በአኝዋ ብሔረሰብ ማለት ነው። እሺ፣ ቀጣዩን ቁጥር የምትጠሪልን ሙሉ ነሽ ራስሽ ነሽ። ካሉ ቁጥሮች መካከል የፈለግሽውን ጥሪ።
11።
11 ኮምፒውተር። እሺ፣ አኝዋ እዛው ባለበት ትቆማለህ ማለት ነው። እዛው ትቆማለህ። የአኝዋ ብሔረሰብ በነገራችን ላይ መቅዲ ባለሽበት ቁሚ ሳትባይ ነው አይደለም ያሸነፍሽው? አዎ፣ እድለኛ ማለት እንደዚህ ነው። አያችሁት አይደለም?
እሺ፣ የአኝዋ ብሔረሰብ የብሔረሰቡ አባላት እንግዲህ በአብዛኛው ሰፍረው የሚኖሩበት የኦፔኖ ወይም ደግሞ ባሮ፣ ጊሎ፣ አኮቦ፣ ኦባትና የአልዌሮ ወንዞች ተፋሰስ ግራና ቀኝን ተከትለው ነው እዛ የሚኖሩት። አካባቢው እጅግ በጣም ደስ የሚል አይነት መልክዓ ምድር ያለው ነው። በነገራችን ላይ የአኝዋ፣ ማጃንግ እነዚህ አካባቢ ያሉ ብሔረሰቦች ወደ ቤታቸው በምትሄዱበት ጊዜ ጎጇቸው ወይም ደግሞ ያለው አካባቢ እጅግ በጣም ንጹህ የሆነ በጣም ደስ የሚል ቦታን ነው እዛ የምታዩት ማለት ነው። እና ብሔረሰቡ የሚገኙባቸው አካባቢዎች የባሮ፣ ጊሎ እና አኮቦ እንደዚሁም የኦባትና የአሉዌሮ ወንዞች ተፋሰስን ግራና ቀኝ ተከትለው ነው የሚኖሩት ማለት ነው። እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠራልን ኢዩኤል ትሆናለህ። ኢዩኤል፣ ከነዚህ ካሉ ቁጥሮች መካከል የፈለከውን ቁጥር መጥራት ትችላለህ።
1 ቁጥር።
አንድ ይሁን። እሺ፣ 1 ቁጥር ኮምፒውተር። እሺ፣ የኩናማ ብሔረሰብ የኩናማ ራስ ላይ እሺ፣ የኩናማ ብሔረሰብ እንግዲህ በኢትዮጵያ ውስጥ ከሚገኙ ብሔሮች ብሔረሰቦችና ሕዝቦች ውስጥ አንደኛው ነው። የብሔረሰቡ ጥንት አመጣጥ በተለይ ታሪካዊ አመጣጣቸው ከአክሱም እንደሆነና በንጉስ ኢዛናም ይመራ እንደነበር የታሪክ ድርሳናት ያወሳሉ ማለት ነው። የኩናማ ብሔረሰብ ራሳቸውን የቻለ የራሳቸው ባህላዊ እሴቶችም አሏቸው። ለምሳሌ አራት ጎሳዎች አሏቸው። የአራቱ ጎሳዎች የአንዱ ጎሳ ከሌላኛው ጎሳ የሚለይበት ባህላዊ የቤት አሰራር አላቸው። አናቱ ላይ በሚደረግ ምልክት የሚለይ ይሆናል ማለት ነው። ለምሳሌ ሁለት እንደዚህ የሆነ ነገር ካለው፣ የጎጆ ቤቱ አናት ላይ እንደዚህ የሆነ ነገር ካለው እሱ አንድ ጎሳ ነው። እንደገና ደግሞ አንድ ወጥ የሆነ ከሆነ እሱም ሌላ ጎሳ ነው። እንደገና ደግሞ አንድ ወጥ ሆኖ እንደዚህ የሚታጠፍ ከሆነ ራሱን የቻለ የጎሳ መለያ ነው ማለት ነው።
የብሔረሰብ ኩናማን ለየት የሚያደርገው አንድ ነገር በተለይ ሰው ሲሞት እኛ በእኛ አካባቢ ላይ የሆነ የራሳቸው አለ ጸጉራቸው፣ በተለይ ሴት ከሆነች ጸጉራቸው ተሰርቶ ኩል ምናምን ተደርጎ አዲስ ልብስ ለብሶ ነው ወደ ቀብር የሚሸኝ የሞተ ሰው ማለት ነው። እኛ ጋር እንደዛ ነው።
እንዴ ይሄ በጣም የተለየ ነው።
የኩናማ ብሔረሰብ እንደዛ እንትን ባላላቸው። ሌላ ደግሞ ያው በተለይ የሞተ ሰው ጸጉራቸው ሴት ከሆነች ቅድም እንዳልኩ ጸጉሯ ትሰራለች፣ ወንድ ከሆነ ደግሞ ተስተካክሎ ምናምን ነው የሚሄደው።
ይሄ በጣም የተለየ ነው አይደለም? የተለየ። በነገራችን ላይ ኢትዮጵያ እጅግ በጣም ገራሚ የሆኑ ባህላዊ እሴቶች ያሏቸው ብሔሮች ብሔረሰቦችና ሕዝቦች መኖሪያ ነች። በጣም የሚገራርም አይደለም? አሁን ይሄንን ሰምተን እናውቃለን? አናቅም አይደለም? በጣም አድርገን እናመሰግናለን ጀሚላ ስለጨመርሽልን። እሺ እናመሰግናለን። እንቀጥላለን አይደለም? እሺ ቀጣዩን ቁጥር የምትጠራልን ኤልያም ትሆናለህ። ከነዚህ ካሉ ቁጥሮች መካከል የፈለከውን ቁጥር መጥራት ትችላለህ።
19።
19 ኮምፒውተር። እሺ የከምባታ ብሔረሰብ ስለዚህ አሸናፊ የሆናለች ሁለተኛ ማለት ነው። ኤልዳና ይዘሽ አሁን ወደ ቦታሽ መሄድ ትችያለሽ ማለት ነው። እሺ እናመሰግናለን። ሁለተኛዋ አሸናፊ ኤልዳና ሆነሻል። እሺ ቦታሽ ላይ ተቀመጪ። እንግዲህ የከምባታ ብሔረሰብ በቤተሰብ ስምምነት የሚካሄድ የሚመሰረት የጋብቻ ሁኔታ አላቸው። እሱም ቆርሲሻ በመባል ይታወቃል። ወይም ደግሞ ሄረቱታ በመባል የሚታወቅ ደግሞ በሁለቱ ተጋቢዎች ስምምነትና መፈቃቀድ ላይ መሰረት በማድረግ የሚካሄድ የጋብቻ ስርዓትም አላቸው። በነገራችን ላይ እዚህ የምናነሳቸው በጣም ጥቂት ጥቂት የሆኑትን ነገሮች ነው። በጣም ሰፊውን ነገር ደግሞ እናንተ እዛው አካባቢ ሄዳችሁ እንድታዩ፣ ያን ብቻም ሳይሆን እያነበባችሁም ራሳችሁን እንድታዳብሩ ከማድረግ አንጻር ማለት ነው። እሺ እንቀጥላለን። ወደ ቀጣዩ ከማለፋችን በፊት ግን የተወሰኑ ፎቶግራፎች አሉ አይደለም? አይደለም? እሺ እነዚህን ፎቶግራፎች እናያቸውና ከዛ የት የት እንደሆነ ሁለታችሁም ታብራሩልናላችሁ ማለት ነው። እሺ የኢትዮጵያ ቁጥር 3 ኮምፒውተር። እሺ አንድ ቁጥር ላይ ያለው የት የተነሳችሁት ነው?
እሱም ቦራ ነው።
ቦራ የተነሳችሁት ነው? እሺ ይሄኛውስ እታች
እሱም ቦራ ነው።
ምን እያደረጋችሁ ነው እዚህ ጋር?
የሆነ ጨዋታ አለ፣ የሚያስፈራ ጨዋታ፣ የሆነ የሚያስፈራ ጨዋታ አለ፣ እሱን እየተጫወትን ነበር።
ነበረ። እሺ ይሄ 3 ቁጥር ላይ ያለው?
ይሄ የጥምቀት ዕለት።
ማን ማን ነው እዚህ ጋር ያለው?
አባቴ፣ እናቴና ኤልያብና እኔ።
ጎበዝ። እሺ አንተ ኤልያም አትናገርም እንዴ አንተስ? እሺ እስቲ ኤልያም ያኛው ምንድን ነው? ምን እያልከው ነው? በጆሮ ልንገርህ፣ ቆይ ልንገርህ እያልከው ነው? ምንድን ነው?
የሆነ ነገር እንዲነግረኝ ነበር። ከዛ አልፈልግም ስለው
የተነሳችሁት ነው ይሄኛው። እሺ፣ ግን ያኔ ምን ብለህ ነው የነገርከው? ትዝ አይልህም? እሺ፣ እናመሰግናለን። እሺ፣ እንቀጥላለን። የዚህን ዙር ቀጣዩን ዙር የምትጠሪልን ጀሚላ ትሆኛለሽ። ካሉ ቁጥሮች መካከል የፈለግሽውን ቁጥር ጥሪ። 4 ቁጥር ኮምፒውተር። የሸካቸው ብሔረሰብ ባለሽበት ትቆሚያለሽ ማለት ነው። ማን ነው? ስለዚህ እሺ፣ ሙሉነሽ ባለሽበት ትቆሚያለሽ ማለት ነው። የሸካቸው ብሔረሰብ እንግዲህ የብሔረሰቡ አባላት በዋናነት በማሻ፣ በየኪና በአንድራቻ ወረዳዎች በጣም በስፋት ይገኛሉ። በጣም በርካታ የሆኑ ነገሮች አሏቸው፣ ባህላዊ እሴቶች። የዘመን መለወጫቸው ራሱ የተለየ ነው። እሺ፣ እንቀጥላለን። ቀጣዩን ቁጥር ለራስሽ ነው የምትጠሪው። እሺ፣ ሙሉነሽ።
27። 27።
ይቀየርልሽ እንደው ሁለት ደረጃ ወደዚህ እንዲያመጣሽ። እሺ፣ ራሱ ይሁን። እሺ፣ 27 ኮምፒውተር፣ 27 ኮምፒውተር። የኩናማ ብሔረሰብ አሁንም ይሄው ጥሎሽ እየሄደ ነው። እሺ፣ የኩናማ ብሔረሰብ። እሺ፣ የኩናማ ብሔረሰብ እንግዲህ ብሔረሰቡ በአራት ጎሳዎች የተከፋፈለ ነው ብያቸዋለሁ ቅድም። ሽዋ ወይም የጎተራ ጎሳ በመባል የሚጠራ አለ። ካለዋ ወይም የውበት ጎሳና ጉማ የወንዝ ጎሳ እንደዚሁም ደግሞ ሴማ የንብ ጎሳ በመባል የሚጠራ አለ። አንዱ ጎሳ ከሌላኛው ጎሳ የሚለይበት ባህላዊ የቤት አሰራር አለውና ባህላዊ የቤት አሰራሩ የአንዱ ጎሳ ከሌላኛው የተለየ ነው ብዬ ነግሬያቸዋለሁ አይደለም? አናቱ ላይ በተለይ በጎጆ ቤት ተሰርቶ አናቱ ላይ በሚደረገው ሁኔታ አንዱን ጎሳ ከሌላኛው ማለትም እዚህ ጋር ካሉት ለምሳሌ ሽዋን ከካለዋ ወይም ካለዋን ከጉማ፣ ጉማን ከሴማ የሚለይበት ራሱን የቻለ ባህላዊ የቤት አሰራር አላቸው ማለት ነው። እሺ፣ እንቀጥላለን። እሺ፣ ስለዚህ ትቀጥላለህ ኢዩኤል። ካሉ ከነዚህ ቁጥሮች መካከል የፈለግከውን ቁጥር ጥራ። 21 ይቀየር ወይስ ራሱ ይሁን? ራሱ ይሁን ይሁን። እሺ፣ 21 ቁጥር ኮምፒውተር፣ 21 የሸካቸው ብሔረሰብ፣ የሸካቸው ብሔረሰብ። እሺ፣ ስለዚህ ሙሉነሽም እየመጣች ነው ማለት ነው። እሺ፣ የሸካቸው ብሔረሰብ በብሔረሰቡ ዘንድ በቤተሰብ ስምምነት የሚፈጸም ጋብቻ አለ። እሱም በቋንቋቸው ጋሮ በመባል የሚጠራ ሲሆን በተጋቢዎች ስምምነት የሚፈጸም ጋብቻ ደግሞ ጋጆ በመባል ይጠራል ማለት ነው። እሺ፣ እንቀጥላለን። ካሉ ቁጥሮች መካከል የመጨረሻውን ቁጥር፣ የዚህን ዙር የመጨረሻውን ቁጥር ኤልያም ጥራ።
16።
እ?
16።
16 ኮምፒውተር፣ አስራ የሸካቸው ብሔረሰብ ሸካቸው። ስለዚህ አሁንም ሙሉነሽ በተከታታይ እየተጠራላት ነው። እሺ፣ የሸካቸው ብሔረሰብ እንግዲህ ብሔረሰቡ ከጥንት ጀምሮ ይዞት የመጣው የራሱ የሆነ ባህላዊ አስተዳደር አለው። ይህ ባህላዊ አስተዳደር በንጉስ ወይም ደግሞ ታቶ እየተባለ በሚጠራው የሚተዳደር ነው ማለት ነው። ባህላዊ አስተዳደሩ በንጉስ ወይም በታቶ የሚመራ ነው ማለት ነው። ግልጽ ነው አይደለም? እሺ፣ እንቀጥላለን። ከነዚህ ካሉ ቁጥሮች መካከል ጀሚላ የፈለግሽውን ቁጥር አንድ ቁጥር መጥራት ትችያለሽ።
14።
እ?
14።
14 ይሁን ወይስ ይቀየር?
14 ራስ።
ይቀየርልሽ።
አይ ግድ የለም።
እሺ፣ 14 ቁጥር ኮምፒውተር፣ ሽልማት አንድ አንድሮሜዳ ኩናማ ላይ ያለ ወደፊት አንድ ወደፊት። እሺ፣ ሽልማት አንድ የአንድሮሜዳ የጥንት ኢትዮጵያውያን የህዋ ስልጣኔ ከዘመናዊ ሳይንስ አንጻር የሚለውን መጽሐፍ ለራስሽ አሸንፈሻል። እናመሰግናለን። ጓደኛዋን ለማገዝ ጓደኛዋን አጋጣሚ ሆኖ እናንተ እኛ መቅረብ አለብን ብላችሁ ስለመጣችሁ እሺ እነሱ ከመጡማ በሚል አባታችሁ ስራ ላይ በመሆኑ ምክንያት ሳይመቸው ስለቀረ ይሄው የእናታችሁ ጓደኛ ለእናንተ ብላ መጥታ ይሄው ሽልማት አግኝታለች። ደስ አላላችሁም? አጨብጭቡላታ፣ አጨብጭቡላት። አዎ ትክክል። እሺ፣ የኩናማ ብሔረሰብ እንግዲህ የብሔረሰቡ መጠሪያ ስያሜ በተለይ ይሄ ኩናማ የሚለው ማለት ነው ንጹህ ወይም ደግሞ ምንም ተንኮል የሌለው ህዝብ፣ የዋህ እንደማለት ነው። ስለዚህ እንቀጥላለን። ቀጣዩን ቁጥር የምትጠሪልን ሙሉነሽ ትሆኛለሽ ማለት ነው። አሁን ሶስታችሁም ወደፊት መጣችኋል አይደል? እሺ፣ ካሉት ቁጥሮች መካከል ሙሉነሽ ካሉት ቁጥሮች መካከል የፈለግሽውን ቁጥር መጥራት ትችያለሽ።
3።
3 ቁጥር ይሁን ነው ይቀየር?
አዎ።
ራሱ ይሁን። እሺ፣ 3 ቁጥር ኮምፒውተር፣ 3 ቁጥር ያኛዋ ብሔረሰብ ወደፊትና ኤልያም ወደፊት። እሺ፣ አሁን በትክክል አራታችሁም አንድ ላይ ሆናችኋል አይደለም? እሺ፣ የአኝዋ ብሔረሰብ እንግዲህ በጋምቤላ ብሔራዊ ክልላዊ መንግስት ከሚገኙ አምስት ነባር ብሔረሰቦች መካከል አንዱ የአኝዋ ብሔረሰብ ነው ማለት ነው። እዛ ያሉ ሌሎቹ ብሔሮች ደግሞ ኑዌር፣ ማጃንግ፣ ኦፖና ኮሞ በመባል ይጠራሉ ማለት ነው። እነዚህ ብሔረሰቦች ቋንቋቸው ደግሞ ቅድም እንዳልነው ከናይሎ ሳሃራን የሚመደብ ነው ማለት ነው። እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠራልን ኢዩኤል ትሆናለህ ማለት ነው አይደለም? ኢዩኤል፣ ከነዚህ ካሉ ቁጥሮች መካከል የፈለከውን ቁጥር መጥራት ትችላለህ። 29። 29 ኮምፒውተር፣ 29። የከምባታ ብሔረሰብ ላይ ያለ ሰው ባለሽበት ቁሚ ማለት ነው። ኤልዳናና መቅዲ ባላችሁበት ቁሙ የሚባለው ሳይደርሳቸው የወጡ እድለኞች ናቸው ማለት ነው አይደለም? ስለዚህ እናንተ እድለኞች ናችሁ ማለት ነው። እናመሰግናለን። ነገር ግን ለማብራራት ያህል የከምባታ ብሔረሰብ እንግዲህ ከጥንት ጀምሮ ካቆያቸው በርካታ ባህላዊ እሴቶቹ መካከል የመስቀል በዓል አከባበሩ በጣም የተለየ ነው። እሺ፣ እንቀጥላለን። ከነዚህ ካሉት ቁጥሮች መካከል ኤልያም የፈለከውን ቁጥር ጥራ።
8።
8 ይሁን። እሺ፣ 8 ቁጥር ኮምፒውተር፣ 8 ቁጥር የኩናማ ብሔረሰብ ላይ ባለበት ቁም ነው የሚለው። አይተዋል አይደል? እሺ፣ ባለበት ትቆማለህ። እንግዲህ የኩናማ ብሔረሰቡ በትግራይ ብሔራዊ ክልላዊ መንግስት ምዕራብና ሰሜን ምዕራብ በታህታይ አዲያቦ ወረዳ በስፋት ይገኛሉ ማለት ነው። እሺ፣ እስካሁን ድረስ እዛው ላይ ናችሁ አይደል ያላችሁት? መታ መታ ቆማለች። ማን? ጀሚላ። እሺ፣ ከኋላ ደግሞ መቶ እየደረሰባቸው ያለው ይሄው ኢዩኤልም ኤልያምም መጥቷል ማለት ነው። እንቀጥላለን አይደለም? እሺ፣ እንቀጥላለን። ከነዚህ ካሉ ቁጥሮች መካከል ጀሚላ የፈለግሽውን ቁጥር አሁን መጥራት ትችያለሽ።
22።
22 ይሁን እሺ፣ 22 ኮምፒውተር፣ 22።
ይሁን ራሱ።
የኩናማ ብሔረሰብ ሁለት ደረጃ ወደፊት መጥቶ አሸንፈዋል። ከኋላ ተነስቶ ማለት ነው። እሺ፣ እናመሰግናለን፣ እናመሰግናለን። የኩናማ ብሔረሰብ እንግዲህ የብሔረሰቡ መግባቢያ ቋንቋ ኩናምኛ በመባል ይጠራል። ከናይሎ ሰሃራ የቋንቋ ቤተሰብ ውስጥ የሚመደብ ነው ማለት ነው። ከኋላችሁ ተነስቶ ይሄው እዚህ የጨዋታው ለዛ ነው ማን እንደሚያሸንፍ እስከ መጨረሻ አይታወቅም የምንለው አይደለም። እሺ፣ እንቀጥላለን። ከነዚህ ካሉ ቁጥሮች መካከል ሙሉነሽ የፈለግሽውን ቁጥር መጥራት ትችያለሽ።
26።
እሺ፣ ይሄ 26 ቁጥር ይከፈታል። ሲከፈት ሁለት ደረጃ ወደፊት የሚል ከሆነ ከሁለት ከመካከላችሁ ሁለት ደረጃ ወደፊት መጣችሁ ታሸንፋላችሁ ማለት ነው። ወይም ደግሞ አንድ ደረጃ ወደፊት ከሆነ አንድ ደረጃ ወደፊት ትመጣላችሁ። ከዛ ውጪ ግን እድለኛ ሆነው የሄዱ አሉ አይደለም? እዛ ጋር ወይ የመቅደስ ባለሽበት ቁም የሚብለው ሊሆን ይችል ይሆናል፣ ወይ ደግሞ ቅድም እንዳልኩት ሁለት ደረጃ ሊያሳልፋችሁ የሚችል ይሆናል። የጨዋታው ህግ በዚህ ስለሆነ ማለት ነው። እንቀጥል። ስንት ነው ያልሽው? ይቀየር እዛው ራሱ ይሁን። ካፍታ ቆይታ በኋላ ተመልሰን የምንከፍተው ይሆናል። በያላችሁበት መልካም ጊዜ መልካም ቆይታ ይሁንላችሁ። እንቀጥል። ስንት ነው ያልሽው?
26።
እሺ፣ ይሄ 26 ቁጥር ይከፈታል። እሺ፣ 26 ቁጥር ኮምፒውተር፣ የሸካቸው ብሔረሰብ ሁለት ደረጃ ወደፊት ራስሽ አሸንፈሻል ማለት ነው። የራስሽን ጠርተሽ አሸንፈሽ ሄደሻል ማለት ነው። እናመሰግናለን። እሺ፣ እናመሰግናለን፣ እናመሰግናለን። የሸካቸው ብሔረሰብ እንግዲህ ባህላዊ የመኖሪያ ቤታቸውን በግድግዳው ከቀርከሃና ከእንጨት የሚሰራ ሲሆን ድሾ የሚባል የሳር አይነት ለክዳን ከላይ ይጠቀማሉ ማለት ነው። ቅድም እንዳልኳችሁ አካባቢው በሀገር በቀል ደኖች የተከበበ ነው። የዚህ የሸካቸው ብሔረሰብ የሚኖርበት አካባቢ ማለት ነው። በነገራችን ላይ ኢትዮጵያ ካስመዘገበቻቸው አምስት በ biosphere reserve ነት በዓለም ቅርስነት ካስመዘገበቻቸው አምስት ቅርሶች መካከል አንደኛው የሸካ ጥብቅ ደን የሚባለው የሚገኘው የሸካቸው ብሔረሰብ መኖሪያ አቅራቢያ ነው ማለት ነው። እሺ፣ አሁን ሁለታችሁ ቀርታችኋል አይደለም?
ማን እንደሚያሸንፍ አይታወቅም። ወይ የእናትህን ባለህበት ቁም የሚለው ልትጠራ ትችላለህ፣ ወይ ደግሞ ሁለት ደረጃ የራስህን የሚያሳልፍ ልታመጣ ትችላለህ፣ ወይ ደግሞ ለጀሚላ ሁለት ደረጃ ወደፊት ሊያመጣ የሚችለው ልትጠራ ትችላለህ ማለት ነው አይደለ? ይሄ አሁን ወሳኝ ቁጥር ነው ማለት ነው። እሺ፣ የፈለግከውን ቁጥር አሁን ከነዚህ ከሶስቱ ቁጥሮች መካከል አንዱን መጥራት ትችላለህ።
20።
20 ይሁን?
አዎ።
ተው ይቀየርልህ።
አይ።
ይቀየርለት ወይስ ራሱ ይሁን? ታግዙታላችሁ? ራሱ ይሁንለት፣ ይሁንለት፣ ይከፈት፣ ይከፈት።
ይከፈት።
እሺ፣ 20 ቁጥር ኮምፒውተር፣ 20 ቁጥር። እሺ፣ ያኛዋ ብሔረሰብ የራስን ሁለት ደረጃ ወደፊት አሸንፈ ሄደሃል ማለት ነው። እሺ፣ እናመሰግናለን። እሺ፣ እናመሰግናለን። መጀመሪያ ሲጀመር በራሷ ተጀመረ፣ ሲያልቅም ባንቺ ያልቃል ማለት ነው አይደለም? እሺ፣ ከነዚህ ከሁለት ቁጥሮች መካከል የፈለግሽውን አንድ ቁጥር ትጠሪያለሽ። ያ የምትጠሪው ቁጥር ወይ ሁለት ደረጃ ወደፊት የሚያሳልፈውን ታገኝና አንቺ እዛ ጋር ትሄጃለሽ፣ ወይ ደግሞ እድለኛ ሆና የሄደችውን የመቅዲን ባለህበት ቁም ልትጠሪ ትችያለሽ። ችግር ስለሌለው ማለት ነው። እሺ፣ ከ23 እና ከ28 የትኛው ይሁንልሽ?
23።
23 ይሁን?
አዎ።
28 ይሁንልሽ። ተይ።
23 ግድ የለም።
የራሱ ይሁን 23 ይሁን?
አዎ።
እሺ፣ 23ን ካፍታ ቆይታ በኋላ ተመልሰን የምንከፍተው ይሆናል። በያላችሁበት መልካም ጊዜ መልካም ቆይታ ይሁንላችሁ። የመጨረሻ ሁለት ቁጥሮች ላይ ደርሰናል። ከነዚህ ሁለት ቁጥሮች መካከል ጀሚላ የጠራችው 23ን ነው። 23 ይከፈት?
ይከፈት።
እሺ፣ 23 ቁጥር ኮምፒውተር የጉሙዝ ብሔረሰብ ባለሽበት ቁም የሚለው ሆኗል ማለት ነው። ስለዚህ ብትኖር ኖሮ ማን መቅዲ እዚሁ ትቆም ነበር ማለት ነው አይደለም? ጨዋታው እስከ መጨረሻ ድረስ መታየት አለበት የምንለው ለዛ ነው። እሺ፣ የጉሙዝ ብሔረሰብ እንግዲህ የብሔረሰቡ ስያሜ ጉሙዝ ሲሆን ትርጉሙም በተለይ ጉንዛ ወይም ደግሞ ወንድ ከሚል የብሔረሰቡ ቃል የተወሰደ እንደሆነ የተለያዩ ጥናታዊ ጽሁፎች ያመላክታሉ ማለት ነው። ስለዚህ ወደ መጨረሻው እንሄዳለን፣ እንቀጥላለን ማለት ነው አይደለም? እስከ መጨረሻ እንቀጥላለን አይደለም? እስከ መጨረሻው እናየዋለን። እሺ፣ ሌላ ቁጥር አለ? የለም አይደለም? ስለዚህ ራሱ ይከፈታል።
ይከፈት።
ስንት ቁጥር ይከፈት?
28።
ይከፈት?
አዎ።
እሺ፣ 28 ኮምፒውተር ይሄው የሀላባ ብሔረሰብ ሁለት ደረጃ ወደፊት መጥተሽ ይሄው አሸንፈሻል ማለት ነው። እና አጨብጭቡላት እንጂ አጨብጭቡላት። እሺ፣ እናመሰግናለን፣ እናመሰግናለን። እሺ፣ ጨዋታችን በዚህ መልኩ ተጠናቋል አይደለም? ቆይታችን ምን ይመስል እንደነበረ የተወሰነ ሀሳብ ትሰጡኛላችሁ። እስቲ የምጀምረው ከኤልያም ይሆናል። ኤልያም፣ ቆይታችን እንዴት ነበረ?
ደስ ይላል። ከወንድሜ ጋር በመቅረቤ በጣም ደስ ብሎኛል።
እሺ፣ እናመሰግናለን። እሺ፣ እናመሰግናለን። እሺ ጀሚላ፣ ጨዋታው ምን ይመስል ነበረ? ምን ተሰማሽ? አጠቃላይ የነበረን ቆይታ እስኪ እንዴት አየሽው?
በዚህ አጋጣሚ በጣም ደስ ይላል ጨዋታ። በተለይ የተለያዩ ብሔር ብሔረሰቦች ያው እኛም በትምህርት ደረጃ እየተማርናቸው የመጣኑ ጉዳዮች አሉ። ግን ደግሞ እነዚህ ከኛ ጋር ሊወዳደሩ የመጡ ልጆች ደግሞ በይበልጥ ሊያውቁት የሚችሉ አቅም ካላቸው ሄዶ ቦታዎች በቅርብ ሆኖ እንዲገቡ የሚችሉበት አጋጣሚ ቅድም ሲል ደግሞ በተለያዩ ቦታ ጉብኝት አድርገናል ምናምን እያሉ ነበርና ጉብኝት ያልተደረጉ ቦታዎች ደግሞ እዛ ሄደው ጉብኝት እንዲያደርጉ ያ በአካባቢ ያለ ጸጋ መጠቀም ማየትም ትልቅ ነገር ነውና ስለዚህ ይሄንን ያየንበት ሁኔታ ስለሆነ በጣም ደስ ብሎኛል።
እሺ፣ መጀመሪያ ጀመርሽ፣ መጨረሻውንም ራስሽ ጨረስሽ አይደል? እሺ፣ በሱስ ምን ተሰማሽ?
ግድ ነው። በዚህ ላይ እኔ ደስ ብሎኛል። ያ ወደ እግር ኳስ እንኳን ከመጣን እንኳን
አዎ፣ እግር ኳስ በነገራችን ላይ በትግርኛ ሬዲዮ ክፍል በጣም የስፖርት ጋዜጠኛም ነች። በጣም ስፖርት ላይ በጣም በርካታ ነገር ሀሳብ አላት። እንደው ስፖርትን ከዚህ ከኛ ከነበረን ጨዋታ ጋር አያይዘሽ አንቺም ከደረሰብሽ ሁኔታ ጋራ እስኪ ገለጻ አድርጊልን። እሺ።
አሁን ያ ከዚህ ልጀምርና ካሉ አምስት ሊጎች የአውሮፓ የአርሰናል ደጋፊ ነኝና አርሰናል ብዙ ጊዜ ስናየው መጀመሪያ አካባቢ ላይ አንደኛ የሆነ ሄድና መጨረሻ ላይ ግን ዋንጫውን ለሲቲ ለሊቨርፑል ትቶት ነው የሚሄደውና
እሺ
እኔ ደግሞ እንደዛ ሆኜ መጥቼ መጨረሻ ግን እና ደስ ይላል። ያው እንግዲህ ሲቲ ደግሞ በቅርቡ እያየነው ስላለ ነው። መጀመሪያ ከጥሩ ነበር፣ አሁን ግን የሲቲ ደጋፊ።
የሲቲ ደጋፊም አለ አይደል?
እዚህ ደስ ይላል ጨዋታ በጣም።
ጥሩ ነው። እሺ ኢዩኤል፣ እንዴት ነበረ ቆይታችን? ምን ተሰማ? እስቲ ንገረን።
በጣም ደስ ይል ነበር እና ማናቃቸውን ብሔር ብሔረሰቦች አይቻለሁ። እና በጣም ደስ ብሎኛል።
ደስ ብሎሃል። እሺ መቅዲ?
በጣም ቆንጆ ነው፣ ደስ ይላል፣ ያዝናናል። እና አልጠበቅኩትም። እኔ የምሸነፍ መስሎኝ ነበር። እውነት ለመናገር ግን አሸናፊ ሆንኩኝ።
አዎ፣ ምንም ደግሞ እድለኛነትሽ ምንድን ነው? ባለሽበት ቁም የሚብለው ሳይደርስሽ ነው ያሸነፍሽው።
አዎ።
እሺ እናመሰግናለን።
እናመሰግናለን።
ኤልዳና፣ በእለቱ ከተዘጋጀው ሽልማቶች መካከል ሁለቱን ጥርግርግ አድርጋችሁ ወደ አንድ ቤት ወስዳችኋል አይደለም? አይደለም? እሺ ጨዋታችን ምን ይመስል ነበረ? አጠቃላይ ያለሽን ሀሳብ እስቲ ንገሪኝ።
በጣም ደስ ይል ነበረ።
እሺ።
እና ማሸነፍ መስሎኝ ነበር። ግን አላሸነፍኩም። ያው ሆኖ እዛም ደስ ይላል።
ጨዋታው በጣም ደስ ይላል። ማለት ማሸነፍ መሸነፍም ያለ ነው። እሺ ሙሉ ነሽ፣ ቆይታችን ምን ይመስል ነበረ? እስኪ አጠቃላይ ሀሳብ ካለሽ።
እንደ አጠቃላይ በጣም ጥሩ ጊዜ ነበረን። አንደኛ ከማትተዋወቀው ሰው እዚህ ጋር መተዋወቅ በራሱ ቀላል አይደለም። ሁለተኛ ደግሞ ማናቃቸው ብሔር ብሔረሰቦች በስም ልናቃቸው እንችላለን፣ ግን ባህላቸውና ውስጥ ያለውን ነገር ላናቅ እንችላለን። እዚህ ጋር በተወሰነ መልኩ ማወቅ ችለናል፣ ማለት እንድናነብ ያደርገናልና ለሌሎቹ መመለው መምጣት ሄዶ ማየት እንኳን ባይችሉ ይህንን ፕሮግራም በመከታተል ጥሩ ትምህርት አስተማሪ ነገር አለው። እና በተጨማሪ ደግሞ ምንድን ነው ያየሁት እዚህ ጋር ከኋላ ያለ ሰው ተስፋ መቁረጥ እንደሌለበት፣ በቃ እስከ መጨረሻ ድረስ ሄደህ ያው ህይወት አስተማሪ አለ እና በጣም ጥሩ ነገር የሚያስተምር ነገር ብዬ የምለው አንዱ እሱ ነው። በሆነው ነገር መጨረሻ የሆነ ሰው ተስፋ መቁረጥ እንደሌለበት፣ በማንኛውም ነገር የማይቻል ነገር የለም።
ልክ ነው፣ ትክክል ነው። እናመሰግናለን። እኔ ደግሞ ዛሬ እንግዳ የሆናችሁ እዚህ ስለመጣችሁና ይህን የመሰለ ፕሮግራም ስላዘጋጀን እጅግ በጣም አድርጌ አመሰግናለሁ። ተመልካቾቻችን፣ አጠቃላይ የዛሬው ፕሮግራማችን ቀደም ሲል በተከታተላችሁት መልኩ ተጠናቋል። ነገር ግን አንድ ነገር ይቀረናል አይደለም? አዎ፣ ንብ ከረሜላና ቸኮሌት ለተወዳዳሪ ልጆች ያቀረበውን ሽልማት በመሸለም ፕሮግራማችንን የምናጠቃልል ነው የሚሆነው። ኤልዳና፣ ንብ ከረሜላና ቸኮሌት ያዘጋጀልሽን ሽልማት መተሽ መውሰድ ትችያለሽ ማለት ነው። እሺ አጨብጭቡላታ። አዎ እሺ፣ ይሄንን ንብ ከረሜላና ቸኮሌት ሰጥቶሻል። ከረሜላም አለው ቸኮሌትም አለው። ቸኮሌቱ በተለይ ይሄኛውን ጠዋት ጠዋት ወደ ትምህርት ቤት ስትሄጂ በዳቦ ቀባ ቀባ እያደረግሽ እንድትበይ ሰጥቶሻል። እናትና አባትሽን አክብሪ፣ ሀገርሽን መውደድ መቻል አለብሽ። እሺ፣ መልካም ጊዜ ይሁንልሽ።
አመሰግናለሁ።
እሺ፣ እናመሰግናለን። ቀጣይ ተሸላሚያችን ኢዩኤል ይሆናል። እሺ ኢዩኤል፣ ላንተም ንብ ከረሜላና ቸኮሌት ይሄን ስጦታ አበርክቶልሃል። አንተም እንደዚሁ ጧት ጧት ወደ ትምህርት ቤት ስትሄድ በዳቦ ቀባቀባ አድርገህ እንድትበላ ይሄን ሰጥቶሃል። ከረሜላዎቹም አሉት። እሺ አንተም እናትና አባትህን ማክበር፣ ለወላጆች መታዘዝ፣ አገርክን መውደድ መቻል አለብህ። እሺ መልካም ጊዜ ይሁንልህ። እሺ። ቀጣይ የዕለቱ ተሸላሚ ደግሞ ኤሊያም ትሆናለህ። እሺ ኤሊያም፣ እሺ ወንድማማች ሆናችሁ መጣችሁ ይሄን ሁሉ ሽልማት ወሰዳችሁ አይደለም? እሺ አንተም እንደዚሁ ይሄንን ንብ ከረሜላና ቸኮሌት ላንተ ሰጥቶሃል። ጧት ጧት በዳቦ ከዚህኛው በዳቦ እያደረግ ቀባቀባ እያደረግ ብላ ብሎ ሰጥቶሃል። እሺ እናትና አባትህን አክብር፣ አገርክን በደንብ ውደድ። እሺ በቃ ጎበዝ፣ መልካም ጊዜ ይሁንልህ። እሺ። ተመልካቾቻችን፣ ከኢቲቪ የልጆች ዓለም ሲተላለፍላችሁ የነበረው ተጓዥ ቤተሰቦች ፕሮግራማችን የዛሬው በዚህ መልኩ ተጠናቋል። በዚህ ፕሮግራም ላይ መቅረብ የምትፈልጉ ልጆች ካላችሁ ወይም ደግሞ ወላጆች ከታች በምትመለከቱት የቴሌግራም አድራሻችን ብትጽፉልን ወይም ደግሞ ብትደውሉልን የዚህ ፕሮግራም አካል የምናደርጋችሁ ይሆናል ማለት ነው። ፕሮግራሙን እየመራሁ እስካሁን ድረስ አብሬያችሁ የነበርኩት ዳንኤል ፀሐይ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበረ። ሳምንት በተመሳሳይ ሰዓት በሌላ ዝግጅት እስከምንገናኝ በዚሁ ተሰናበትኩ። እናንተም እንግዶች የሆናችሁ እዚህ ስለመጣችሁ እጅግ በጣም አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። መልካም ጊዜ።